ሰተት ሰተተተት ሰተት ሰተተተት። እስኪ እናውጋ የሆድ የሆድ፣ እስኪ እናውጋ የሆድ የሆድ፣ መቆሚያችን እንዳይናድ፣ መቆሚያችን እንዳይናድ። የምን ሸርተት የምን ፈራ፣ የምን ሸርተት የምን ፈራ፣ ሰተት ነው ከእውነት ጎራ፣ ሰተት ነው ከእውነት ጎራ። እየተባባልን ማን ነው ባለ ሳምንት፣ ማን ነው ባለ ተራ እየታጠቀው ጥይት? አይ አብረን ያጸናነው የጋራ ጎጆአችን፣ አይ ክብር የተጫረበት አጋየው ጠባችን። አይኔን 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 አርቄ እያየኋት አጣኋት አገሬ። አይኔን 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 በቁም ለገደሏት ለሞተች ሀገሬ አንድ አይን አለቅሳለሁ አንዱን አሳስሬ። ጆሮዬን አጠንኩት ደጉን እንዲያሰማኝ፣ አይኔንም አጠንኩት ክፉ እንዳያሳየኝ፣ አፌንም አጠንኩት ደግ እንዲያናግረኝ፣ ልቤን ልጠናት ሐቅ እንድታኖረኝ አሳስሬ።
አንተ ምንም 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 አልገባም። አንተ ዝም ዝም በል።
ኧረ አንተ ነህ እንጂ እንደው ዝም ብለህ በማታውቀው ነገር ችክ የምትል።
እንዴ እንዴት ነው ነገሩ?
ችኮ።
እኔ እኮ ላስረዳህ ብዬ አላዋቂነትህን ላንሳልህ ብዬ ብከራከር ምንም ከኔ ጋር ልትግባባ አልቻልክም። ስለ ማርክስ ታውቃለህ? አሁን ከማርክስ ሌኒን ይበልጣል እያልከኝ እኮ ነው። አታፍርም? ትንሽ ትንሽ እንዲህ አይነት እውቀት እኛን ነው መጠየቅ ያለብህ። ጠይቀኝ ጠይቀኝ እስቲ አሁን።
ኧረ እባክህ እንደው እፈር፣ ኧረ እፈር። እንዴ ማርክስ አልገባኝም ብትል እኮ ቀላል ነገር ነው።
ምን ነው ያልገባኝ ማርክስ? እኔ እኮ እንዳለ ቤተሰቡን እኮ የማውቅ ሰው ነኝ። ማርክስን እኮ እናቱን፣ አባቱን፣ አክስቱን ጠንቅቄ የማውቅ ሰው እኮ ነው።
ኧረ አንተ ያለህ ውሸት።
ታዲያስ?
ኧረ አንተ ያለህ ውሸት።
ኧረ እንደዚህ አይደለም። እኔ ስለማውቅ ነው የምነግርህ።
እሺ አንተ እንደው ቤተሰብ ነኝ ታልክ፣ እሺ ማርክስ ነው ሌኒን ነው መላጣው?
ማርክስ ነው በእውቀቱ ብዛት፣ እውቀትም አይደለም ከልጅነቱ ጀምሮ መላጣ ነበር።
ተው ተው አንተ ፉዞ ነህ። ተው አንተ።
እንኳን ፊደል መልክ አታውቅም።
ይኸው መጣ መጣ።
መጣልህ።
ጠራችሁኝ? ሰተት ይኸው ስንነግራቸው ሰምተናል ብለው ደለሉ። የነገርናቸውን ሳይገባቸው አናታቸውን ላይ እናታች እየናጡ ገብቶናል ብለው አስመሰሉ። እናሻግራችሁ ብለው ምለው ተማምለው አባብለው እንኳን ሊያሻግሩን የነበረችንንም ያችን ሰባራ ድልድይ መስረቅ። ኑ ዋና እናለማምዳችኋለን አሉ። ወተታችሁ ተመርዟል ብለው ሰብስበው ንጠው እነሱ በጓዳ ንጠው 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 በቅቤው ይወዙበታል። መልሶ ደግሞ እርጎን ወዲያውኑ ለእኛ በውድ ይሸጡልናል። ኧረ ወዮ ወዮ ወዮ፣ ኧረ ወዴት እየሄድን ነው ብለን ስንጮህ ስልጣን የህዝብ ነውና ኑና ምከሩን ይሉናል። እሺ ብለን ምክራችን ፍሬ ያፈራል ብለን ብንመክራቸው ራሳችን የመከርናቸውን ምክር መልሰው ይመክሩናል። በምክራችን መከራችንን ያበሉናል። ዳቦ ርቦን ዳቦ ርቦን ጥይት ያበሉናል።
ለመሆኑ ምንድን ነው እየበላ ያለው?
ዳቦ፣ ደረቅ ዳቦ ይኸው ብሉት። ከጥይት ይሻላል።
አያሳብደንም ይሄ ነገር?
ብላ። አፍህን አላሳልፍ ስትል ሰባብረው ለቀቁ አይደለም? አሽመደመዱ።
ምን ነው የደስታ ነው የሀዘን? ምን እችን ነው? እችንማ ምን ያው ሊደፉን ሲያዳፉን ድንገት ከግንድ ጋር ተጋጨን። በቃ አለቀ። ለዛሬው ተርፈናል።
እኔ እኮ አንዳንዴ አንጀቴን ትበላኛለህ፣ አንዳንዴ ደግሞ ቀጥቅጠው ወደዛ ባሉ ታስብ እላለሁ። እኔ እኮ ግራ ግብት ምትል ምን አለ አፍህን ብትሰበስብ ዝም ብትል ምን አለ? ይሄ ለብቻ መለፍለፍ ዋጋ ያስከፍላል። ተው።
እነሱ ናቸዋ።
ማናቸው ደግሞ እነሱ?
ዳቦ ተርበን ጥይት ያበሉን ናቸዋ። እንዴ እረኛ የሌለው ሰፊ ህዝብ ተበትኖ ይቀራል ብለን ብንላቸው ተዋልደናልና እንዳንበተን ሰግተን ግድ የለም ይሁን ብለን ይኸው ምሩን ብለን ስንሰጣቸው እነሱ ህዬ እኛ በሰጠናቸው ዱላ አናት አናታችንን አናት አናታችንን አናት አናታችንን ምንድን ነው ብለን ስንጠይቃቸው እየመራናችሁ ነው ይሉናል። ኧረ እሺ ይሁን ግድ የለም ግን ራበን ብለን ስንጠይቃቸው ደግሞ ምን ይላሉ መሰለ? ስለ ረሃብ አስከፊነት የሚያትት ዲስኩር በጭብጨባ ለውሰው ይግቱናል፣ ያጎርሱናል። ቸፕ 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 ቸፕ።
ማን ናቸው እነሱ የምትላቸው? ለምን በትክክል አታወራ?
እነሱ ናቸዋ ዳቦ ተርበን ጥይት ያበሉን እናውቅላቸዋለን ያሉት ናቸዋ። ኧረ ተው ፈረሱ ነው ቀዳሚው ስንል ጋሪው ይቀድማል ይሉናል። ይሁንላችሁ እሺ ጋሪው ነው ስንል ፈረሱ ነው ይሉናል። አሃ እኛ ካሰብንበት ያድርሰን እንጂ የትስ ቢሆን ምን አገባን ስንላቸው ነውር ነው ነውር ነው፣ በሀገር ጉዳይማ ምን አገባኝ አይባልም ይሉናል። እውነት ነው፣ በሀገር ጉዳይማ ዝም አይባልም ብለን ገና ቃል ስንተነፍስ ዝም በል ዝም በል እንደ እርጎ ዝንብ ጠልቅ አትበል ይሉናል።
እና ካልሆነ ዝም ማለት ነው። ምን አስቀባጠረ?
አሃ ዝም ብለንስ መች ተውን? ዝምተኛ ነው መርዘኛ፣ ነገር በሆዱ ከያዘ የማይተኛ እያሉ በቅኔ ስለት ይጎነትሉናል። በቁም የመሞታችንን መርዶ እየነገሩ እንድንስቅ ይኮረኩሩናል። በዜሮ ድምር ገስግሰው ሲፈጠፈጡ ውድቀታቸውን መልሰው እኛው ላይ ያላክኩብናል።
አይ ይልቅስ እንደው ሰተቴ መቀባጠሩን ተወውና ከማርክስና ከሌኒን ማን ይበልጣል?
ዳቦ ርቦን ጥይት በላን።
ታዲያ እኛ ምን አገባን? ያገባናል? አያገባን።
እሺ በቃ ከምትባሉ ያው የጸባችሁ ዋጋ ዳቦ ይገዛል ወይ ነው ዋናው ጥያቄ። እኛ የራበን ዳቦ እንጂ ምንድን ነው?
ሰውዬ ከራበ እንካ ዳቦህን ልመልስልህ፣ ዝም ብለህ ብላ። ተወን በቃኛ።
እሺ እጭ ይበራል? እጭ እጭ እጭ
እጭ ምንድን ነው ደግሞ?
እጭ አታውቅም እንዴ አንተ ደግሞ? ይሄን ሳታውቅ ነው ሌኒን ማርክስ ምናምን የምትለው? እንደው እኮ እጭ እንዴት አታውቅም?
እሺ አንተ እጭ ምንድን ነው?
የሸረሪት እንቁላል ነዋ።
ሸረሪት ትሽና አባቦ።
ዝም በል አንተ።
ከማርክስና ከሌኒን መላጣው ማን ነው?
ማንስ ቢሆን መላጣው ምን ልዘሩበት አስባችሁ? መሬት አላጣችሁ። ምን መላጣ ላይ ልዘሩ ነው?
የምራችን እኮ ነው። ካወቅ መልስ፣ ካላወቅ ሄድ በቃ።
ተው እባክህ፣ እሱም አያውቀው። ቅድም ነግሬህ የለም እንዴ?
እሺ ጆሮ አይን ይሆናል?
አይሆንም።
ውሃ ባፍንጫ ይጠጣል?
ምን አገናኘው ከጥያቄው ጋር?
እሺ ተምራችኋል?
አዎ።
እሺ 1 ኪሎ ዕጣን ስንት ኪሎ ጭስ ይወጣዋል?
ምን?
እቺን ብቻ ከመለሳችሁ ሌኒን ሆነ ማርክስ ጆሮአቸው እንዲህ የቆነጠጥኩ ይዤላችሁ እመጣላችሁ።
ጭስ ይመዘናል እንዴ አንተ እብድ?
አዎና፣ ይሄን አታውቅም እንዴ?
እንዴት ነው የሚመዘነው?
በሆነ በሳይንሳዊ መንገድ።
እሺ ስሙ ምንድን ነው? ስሙ ምንድን ነው ከተማርክ?
በሀሳብ መስማማት ካቃታችሁ እንግዲህ ሌላ ነው። ድሮስ ደላላና አራጣ አበዳሪ በየት በኩል አንድ ይሆናል?
ዝም በል መልስ ስታጣ አትቀባጥር። እዚህ አላውቅም ረስተው ነው አላውቅም ማለት።
አያውቅም ብዬሽ የለም እንዴ? አያውቅም እኮ ዝም ብሎ።
በሁለት ጢማም በአንድ መላጣ መንጌ ባርቾ ስልጣን ላይ ወጣ። ማርክስ ሌኒን ይላል እዚህ። እኛ የራበን ዳቦ ነው እንጂ የእነሱ መላጣና ጺም ነው እንደ የራበን እኛ። ትቅደም ኢትዮጵያ፣
ትቅደም ኢትዮጵያ
አላችሁ አላችሁ
አላችሁ አላችሁ።
ጫማ ቀየራችሁ፣
ጫማ ቀየራችሁ።
ትቅደም ኢትዮጵያ፣ አላችሁ አላችሁ ሱሪ ቀየራችሁ፣ ትቅደም ኢትዮጵያ፣
ትቅደም ኢትዮጵያ አላችሁ አላችሁ። ሱሪ ቀየራችሁ። ትቅደም ኢትዮጵያ አላችሁ አላችሁ።
አላችሁ አላችሁ ሹራብ ቀየራችሁ፣
ሹራብ ቀየራችሁ።
አቤት ወጋችሁ፣
አቤት ወጋችሁ።
ኢትዮጵያ ተረስታ አየን ፊት ቆማችሁ።
ኢትዮጵያ ተረስታ አየን ፊት ቆማችሁ።
እንጨፍር እንዴ?
አረ በቃኝ በቃኝ። በባዶ ሆዴ ከዚህ በላይ አልጮህም። ይሄ
በባዶ ሆዴ ዳቦ ትበላለህ
አዎ።
ወይስ ጥይት?
ተው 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 ተው፣ ይሄ ይሻለኛል።
ጓድ ድባቡ እንዴት ነው ዛሬ? ኧረ ጉዴ! ዛሬ በጣም ዘምጧል። ምን ከድግስ ግቤት ነው?
ይሄ ነገር ፍለጋ ነው እንጂ ምን ከሌላው ጊዜ ምን የተለየ ነገር አደረኩ? ምን
አይገርሞትም ግን የኛ ነገር አይገርሞትም ግን ጋሽ ድባቡ?
ምን ማለት ምንድን ነው የሚገርመው? ምናችን ነው የሚገርመው?
እንዴ ዳቦ ተርበን ጥይት መብላታችን አምነን በሰቀል ነው ሆ ብለን በሰቀል ነው መለብለባችን።
ማን ነው እሱ?
እኔ ነኝ አላ ምን ዳቦ የበላ ያለሁት እኔ ነኝ።
የቁማርተኞች ማህበሩ ነዋ። ለህዝቡ መጣች ባሉት አብዮት አሳሩን አበሉት።
ሰማኛለህ ሰማኛለህ። ይሄማ የጸረ አብዮተኞች ስራ ነው።
አደለ?
ክፉዎች፣ ደላሎች።
እና
እኔ ለማለት ፈልገህ ነው ድባቡ? ደህና ሰው አልነበርክ እንዴ?
አይ በጣም በጣም ይቅርታ ይቅርታ፣ ትንሽ ትንሽ ተናድጄ ነው። ይቅርታ።
እንዴት አይነት ነገር ነው እዚህ ቤት? እኔ ለምንድን ነው ግን እዚህ ቤት የምመጣው?
ምን ነዶት ነው ግን ጓድ ድባቡ? ምን ነዶት ነው? የበላ ነው ነው ወይስ የተበላ ነው?
ስማ ሰውዬ፣ እኔ ምንም ያልከው አልገባኝም። ምንም አይገባኝም።
እኛም ይኸውልህ ብዙ ጊዜ ሳይገባን የኖር ነው። ከዚህ ከባጥሩ አስቀባጣሪ ጋር ምንም ነገር ባትጀምር ይሻለኛል። እኔ ጥሩ ነው ለአንተም፣ አንደኛ ጥሩ ለብሰሃል። ጥሩ ለብሰህ ተራ ነገር አትናገር ከተራ ሰው ጋር።
እሺ ግን አያሳዝንም? አያስተዛዝብም?
ምኑ ነው የሚያስተዛዝበው? ምኑ ነው የሚያስተዛዝበው?
ዳቦ ርቦን ጥይት መብላታችን ነዋ።
ይሄ መናገር ምን ያስፈልገዋል? በተግባር እኮ ተደርጓል።
ጓድ ድባቡ
እንዴ ጠራኝ አሁንም?
ጥይት በልተው ያውቃሉ?
ይኸው እባክህ እባክህ ልለምንህ፣ እባክህ ልለምንህ፣ እባክህ አሁን ይኸውልህ፣ አሁን ተወት አድርገኝ። ማንሽ ክታቤ ጨምሪልኝ፣ እባክሽ ጨምሪልኝ የሚጠጣ
በልተው አያውቁም? መልሱለታ።
ዝም በይ።
ሜትርን ማን መተረው ሚዛንን ማን ለካ የፍርድ እውነትነት የእውነት እውነታ ከተግባሩ ይልቅ መስማማት ነው ለካ። አይገርሞትም ግን? አይገርሞትም ጋሽ ጆቴ? አይገርማችሁም?
ይገርማል።
አይገርምም ግን? አይገርምም? አይገርምም? እንዴ ጆቴ አባ ክራር ምነው ደግሞ ዛሬ ጥግ ይዘህ ድምፅን አጠፋሳ?
እባክህ ተወኝ፣ ዛሬ አሞኛል።
በባዶ ሆድ ለምን ትጠጣለህ አንተ?
አዎ አንተ አርፈህ ተቀመጥ። እኔ በባዶ ሆዴ ጠጥቼ ነው አልኩህ። እኔ ጾም ላይ ነኝ።
ጆዜ ታዲያ ለምን በጾም ሆድ ትጠጣለህ?
ስማ ተስፋ፣ በቃ በፈጠረ እያሉ እኔ ዛሬ ከማንም ጋር መጋጨት መጣላት አልፈልግም። አትነዝንዘኝ፣ ዝም በል ተወኝ።
እንደኔ እኔ ራሴ ከማንም ጋር መጣላት አልፈልግም።
ታዲያ እኔ መጣላት ፈልጋለሁ አልኩ እንዴ? እኔ እኮ የገረመኝ ጾሙ አብዮቱ እንዲራራልህ ነው ወይንስ ለሆድ ነው?
ተመልከቱ ተመልከቱ፣ ልብ አድርጉ። ክፉ ልታናገረኝ ወይም ልታናገረኝ እዛው ራስህን ቻል። ግን ፖለቲካ ልታናገረኝ ፖለቲካህን እዚህ ቀውስ ጓደኛ ጋር እዛ ጨርስ ራስህ።
ኧረ እኔ ፖለቲካ አላወራሁም። ካልሆነ ደግሞ ለምን አብዮቱ ከልብ ሳይጸርስ ትጨፍራለህ? ይህን ሁሉ የምትጨፍረው አብዮቱ ከልብ ሳይጸርስ ነው?
የት አባክ ትጨፍራለህ አንተ ድስታም?
ምን ሀገር የሚያውቀው አይደል እንደ አንተ ቀርተህ ታውቃለህ እንዴ በየጭፈራ ቤቱ?
እንደፈራሁት ጸብ ጀመር።
እና ታዲያ በጾም ሆዴን ለመታዘብ ነው አረቄ የምከለብስበት? ሰውዬ እኔ የምልህ ጆቴ፣ እሺ ይሄን ሁሉ አረቄ በባዶ ሆድ ሆድህ አይከብደውም?
እንደገመትኩት እኔ እንደውም ከጸቡ ጋር እኔ አያይዤ ሳይሆን ዳቦ ስትል እሷን ነጥዬ ልንገር። ቀበሌ 11 እዚህ እኛ ሰፈር አንድ ወታደር የተራቡ ልጆችን ጥይት ቆልቶ ሊያበላቸው ብሎ ፈንድቶ ብዙ ሰው ተጎዳ።
ምንድን ነው አሁን እንዴ ቀቅሎ አይሰጥም እንዴ ታዲያ? እንዳይፈነዳበት ምን ቀላል ዘዴ እኮ ነው። አይፈነዳም ነበር እኮ። ምን አይነት ሰው ነው? ይሄኔ እኮ ሊተርፉ ይችሉ ነበረ። እሺ ቆይ መጨረሻው ምን ሆነ? ሞተ?
ወጣኝ። አሁን ተናገርኩ።
እሺ አንተ መቼ ነው የምትሞተው?
ትፈልገዋለህ? እኔ የምሞተው እድሩን ሳላቋቁም አልሞትም።
የምን እድር?
የሬሳ የሞት እድር ሳላቋቁም አልሞትም። አቋቁም የማህበር እንደው ዝም ብዬ አልሞትም። ማህበሩ ውስጥ አንተም ትገባለህ፣ ትሞታለህ። ለነገሩ ሞተሃል፣ ጥቂት ነው፣ ሩብ ነው የቀረው እኮ ሞተሃል።
የቆምኩ መስሎታል።
አዎ።
ለሞት ነው ጉድ።
ጆቴ ይኸውልህ ክራርን አስታቅፈን በጆሮ ጠቅልለን ነው የምንቀብር። ተጠንቀቅ ሰውየው።
ተስፋ ሳቴ፣ ተስፋ ሳቴ ወደ ጸብ ነው እየወሰደን ያለው። እንደፈራው ታገስ፣ አሞሃል፣ ታገስ፣ ተው። እኔ ግን አሁን እንዳሰብኩት ከሆነ እንደፈራሁት እንዳይሆን ከምትጣሉ ለምን ባረቄ አትወዳደር?
አይደለም ይውጣ፣ ከፈለገ ይዋጣልና ምን የሚፈራ ምን ማን እኔ ተስፋ ሳቴ ይውጣልኛ።
አቅም አለህ? ውጭ ነው።
ይዋጣልን ከፈለገ ምን እስከ መቼ ተፈቴ እስከ መቼ ሰው ፈርተን ነው?
እንደሱ አይደለም።
ምን
ጉልበት ምንም አይሰራም። ኃይል ምንም አይሰራም። በኃይል ቢሆን መብራት ኃይል ስንት ነገር አምጥቶ ነበር። ይልቅ በመጠጥ ለምን አትፎካከሩ?
ይምጣ ከፈለገ፣ ከፈለገ በቢራ ከፈለገ ባረቄ ማን ይፈራል? ትሽ እኛ ምን
እናድርገው በቢራ
ለፈለገው
እንደውም በጣም ጥሩ። ባረቄ እናድርገው በቢራ
ለፈለገው ይምጣ።
ኧረ እባካችሁ ተውኝ። እኔ በእናትህ ሆዴን እያመመኝ ነው።
ለሆድ ጥሩ አረቄ ነው።
ለሆድ ጥሩ አረቄ ነው። ስማ እኛ ለድሃው ህዝብ የምንታገል የሰራተኛው ማህበር ህዝብ ነን፣ ጠንካራ ነን። ምናልባት በኃይለሥላሴው ምናምን ምናምን በሚባልበት በድግስ ቤት ውስጥ በምናምን ብዙ ልምድ ይወጣልን።
አምጪ።
ሊጀመር ነው። ጀምር። አምጪ ኪታቤ መድብ።
እኔ እኮ እዛ ቤተ መንግስት በንጉሱ ቤት እኮ አንተ ስንትና ስንት የመጠጥ ልምድ አለኝ እኮ የመጠጣት ከተሸነፍኩማ ሞቻለሁ። አረቂ ጠጅ፣ ስንት አይነት ጠጅ አለ መሰለህ? ስንት አይነት አረቂ አለ መሰለህ? ባይልም ጀምር።
ምን ይታወቃል እኮ እሱማ ይኸው ስገለብጡ አይደል እንደ የተገለበጣችሁት። ይኸው ጓድ ጆቴ ማህበረሰብ ሁሉ እንድሰ እኛ የጭቁን ህዝብ ልጆች ማንም አይችለንም። ከፈለጉ በእርግማን ከፈለጉ በመጠጥ በፈለጉት ኑ።
Okay፣ እሺ፣ አንዴ ትኩረት እናድርግ። እዚህ ውድድሩ ተጀምሯል። ሁላችንም ዋንጫችን
እንጀምር። ጀምር። እኔ አባት
ጀምር። 1 2 3 ውድድሩ ተጀምሯል።
ስማ ጸጋዬ፣ አይገርምም የኛ ነገር?
አንቺ
ምንድን ነው ደግሞ የሚገርመው?
ዳቦ ተርበን ጥይት መብላታችን፣ ተስፋ እያዳፈኑ ተስፋ ማንደድ፣ የሰዶ ማሳደድ ቅብብሎሽ፣ የገድሎ ለቀብር ንፍሮ መቀቀል ድራማችን አይገርምም? የወርዶ ማዋረድ ተገላቢጦሽ፣ የሰዶ ማሳደድ ቅብብሎሽ፣ ዳቦ ተርበን በምላስ ድንጋይ መቀልጠማችን አይገርምም?
ቀላል ይገርማል። ተማሩ ተብለን ተምረን ስንመጣ እውቀት ይዘን ተሳዳጅ መሆናችን አይገርም?
ትርፋችን ግን ምንድን ነው? አንተ ስጋችን እንደሆነ የኪራይ ቤታችን፣ ስጋታችንስ የልክስክስ ፖለቲካ ወጎቻችን። ቆይ ግን ፖለቲካ ነው ወይስ ፖለቲከኛው ነው ልክስክስ? ትምህርቱ ምን ይላል? እስቲ ንገረኝ፣ ትምህርቱ ምን ይላል? በእኔ ሞት
ትምህርቱማ የሚለው ፖለቲካ ሳይንስ እንደሆነ ነው የሚያወራው። ፖለቲካ ሳይንስ ህዝብን የማስተዳደር ሳይንስ፣ ህዝብን ወደ ተሻለ ህይወት የመውሰድ አስተዳደራዊ ጥበብ ነው። በስርዓትና በህግ የህዝብን እኩልነት በማረጋገጥ የማስተዳደር ጥበብ ነው ፖለቲካ።
አሃ፣ ስለዚህ እዛው ትምህርቱ ላይ ያለው ፖለቲካ ያው political science ነው ያልከው፣ እሱ ፖለቲካ ሳይንስ ነው። እኛ ጋር ሲደርስ ፖለቲካ ቫይረስ የሚሆነው ነው።
ጆቴን ለማለት ነው።
ምን መሰለህ ጓድ፣ እኛ ሀገር ፖለቲከኛው ፖለቲካውን ይቀበለውና ሲጠራበት የራሱን ትርጉም ይሰጠዋል። ለዛ እኮ ነው የማንም ሰነፍ መደበቂያ የሆነው ከአስተዳደር ጥበብነት ይልቅ የገዢነት ባህሪ ስለሚኖረው ነው። ለዚህ ነው ኑ ሀገር እናልማ ይልና ልክ ይሰበስብና ስንመጣለት የተማረ አናርኪስት ይላል። አናርኪስት።
ከመወለድ እስከ መሞት ድረስ በስቃይ ውስጥ መንከላወስ ነው በለኛ። ታዲያ ይሄ ነው፣ ይሄ ሆነዋ አይደል? በቃ መሮጥ፣ መፈራገጥ፣ አይጥነት፣ ድመትነት፣ ውሸስትነት፣ እስስትነት። ምን ያርግ እሱ ሰተት ብሎ የረሃቡን እያዛጋ ከች ይልብናል። ከዚያ ሰተት ይልና ለጥጋቡ ጠራርጎ ጠራርጎ በልቶ ሟ ጠርግ የተባሉ ምን ያለበት ይዝ ከዛ ይመጣላል እንደገና ሰተት ይልና ሰተት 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 ይልና ቆይ እስቲ ሆ በሉልኝ አንዴ፣ እስቲ ሆ ሆ ሆ በሉ እስቲ አንዴ፣ አንድ ጊዜ እስቲ ሆ። አየህ እንደዚህ ታጥቦ ታጥኖ ህዝብ ሊግጥ የሚሰለፍ ርካሽ ፖለቲከኛ አዋቂ አለቅላቂው አይደለም፣ ተቆርቋሪው መሳይ አናቋሪው አይደለም እንዴ? ሰተት ይልና ሆ በሉ ይላል አንድ ጊዜ። እኛስ ምን እንላለን? ሆ እንላለን። ሀ በሉ ስለን ሀ እንላለን። አየህ የማያለፋ ስራ ፈጠርንለት ምን ያድርግ እሱ? ግር በሉ ሲለን ደግሞ ግር እንላለን። ወዴት አንል። እሺ ብለን ዞር ብለን ወዴት ስንል ሄዱ ዝም ብላችሁ ቁረጡ፣ ቅጠፉ፣ ከትክቱ ስንባል እኛስ አበባ ለመቅጠፍ ሰይፍ ይዘን ገጀራ ይዘን እንሰለፋለን። ምን ያርግ ምን ያርግ ምን ያርግ? እሺ እንላለን፣ ዞር እንላለን። በየጉድጓዱ ጉድጓድ እንቆፍራለን።
በቆፈርነው ጉድጓድ መግባታችን አይቀርም። በቃ ተውን እስኪ እንደሰት። ኪታቤ ቅጂልኝ ቅጂልኝ።
ጠጡ ጠጡ እንጂ ተስፋ።
ኧረ ጠጡ፣ እንዝናናበት።
ዳቦ ለተራበ ጥይት የመገቡ አይቀርላቸውም እነሱም ሲራቡ። ሰማኝ ጽጌ፣ ዳቦ ለተራበ ጥይት የመገቡ አይቀርላቸውም እነሱም ሲራቡ።
እሱማ አይቀርም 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 አይቀርም፣ እሱማ አይቀርም እንዴ።
ተስፋ ሳቴ።
አይመጣለት ዘመን ወይ እሱ አይጠፋ መሽገርና ትኋን በስሙ እየፋፋ አያቋማሪ።
እኔ ወንድሜ ጠቅላሽ
አንደኛ።
መረረኛ አትበል ሬት ሆነብኝ ስኮር፣ መረረኛ አትበል ሬት ሆነብኝ ስኮር። ከሬትም ይመራል ሐሰት እውነት መናገር። ህዝቡን ሐሰት ገዝቶት፣ ህዝቡን ሐሰት ገዝቶት ሀቅ የለው ተስፋ ከጎዳና ወጥቶ ለሆዱ ሲጋፋ፣ ከጎዳና ወጥቶ ለሆዱ ሲጋፋ።
ባለፈው ቀበሌ ስብሰባ ላይ ህዝቡን ተስፋ ቢግቱት ተው አልኳቸው።
ተስፋ ይሄ ነው ወይስ?
አረ ህዝቡን ነው እንጂ አንተ ደግሞ ተማርኩ ብለህ ተው። የህዝቡ ጥያቄ ዲስኩር አይደለም። እርቦት ዳቦ ቢጠይቃችሁ ህዝቡን ይባስ በቃል አታስርቡት ብዬ ብጠይቃቸው ሰፊው ህዝብ የተስማማበትን ወዶ ስብሰባ የመጣበትን የተጠራበትን ስብሰባ ልትበጠብጥብን ነው ብለው ወስደው ቀበሌ ያስገብተው እሺ ታደረጉኝ። በጠበጡኝ እንደበሶ።
ጎሽ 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 ደግ አደረጉ።
ላይጠጡኝ ነገር ላይጠጡኝ ነገር ደስ አለ ላይጠጡኝ ነገር።
ወንድ
የት አባታችን
አይመጣለት ዘመን ወይሱ አይጠፋ መድገርና ስሙ አንበሱ እያፋፋ ዳቦ ረቦን ጥይት በላን ጥይት በላን አለ። ይሄ ቀውስ እሱ እኮ ነው እንደዚህ ምን ያደርጋል?
ተበላን ወይስ በላን? የታል ደላላው? ማነው መዝገሩ? ማነው ተዋኑ?
አልገባም እንደ የተስፋ ሳቴ የቁማር ህግ እንዴ!
የሚበሉት አቋማሪዎቹ ሳይሆኑ ጠጠሮቹ ናቸው። እሺ ጠጠሮቹ ናቸው የሚበሉት። በምላስ ጥበባቸው እኛን ቆልተው እነሱ ሊበሉ እኛን ይመግቡናል።
አንተ ክፉ ደላላ፣ ክፉ እንዳንተ ክፉ ደላላ የለም። እኛን ደፍተህ አንተ ላይኛው መደብ ሄደህ ወስኪ ትጠጣለህ።
የት አለ ውስኪ? በጭንቅላቱ ያሰበውን እኮ ነው ዝም ብሎ የሚያወራው እኮ፣ ታማሚ እኮ ነው።
ወይኔ ጆቴ በልምድ በላኝ። ወይኔ ተስፋ ሰዓቴ።
ጠጣ ጠጣ፣ አሁንም እንዳትወድቅ።
ይኸው እንግዲህ ኪዳነ ነይ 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 ነይ። ይኸው እንግዲህ ቀሪ ሀብታችን ዘፈናችን።
ቆይ ዳቦ ርቦን ጥይት በላን። እንዴት አድርገው ነው? እንዴት ተዋጠላቸው?
ምን አውቃለሁ እኔ እንጃ ጓድ። ቆይ ጥይት ይበላል እንዴ?
እሱንማ እዛ ነበር ማጣራት። እኔን ትጠይቀኛለህ እንዴ?
እንዴት ብዬ አጣራለሁ ጓድ? እንዴ ዳቦ ርቦን ጥይት በላን ካለ የበላው እሱ ነውና እሱ ነው እኮ የሚያውቀው። እንዴ
ስለዚህ ነገ ተይዞ ይመርመር። እንዴት በላ? ከየት አምጥቶ በላ? ያለ አብዮቱ ፍቃድ እንዴት ጥይት በላ?
በጣም ጥሩ በጣም ጥሩ። እሽት እሽት አድርገን እየመረመርን እንጠይቀዋለን። በነገራችን ላይ ይሄ ጸጋዬ የተባለው ከለንደን ስለመጣው ምሁርስ?
እሱ በጥንቃቄ ይመርመር። ሌላስ ምን አለ?
ሌላ ምን አለ? ሌላ ምን አለ? መርዞ መርዘኛ የስልጣን ጥመኛ አለ። አዎ።
መርዞ መርዞ መርዘኛ ማንን ነው?
አይ እሱ እኮ ለይቶ ሲሳደብ አልታየም።
ቆይ አንተ ግን ሁኔታውን ስትገምት ስትጠረጥረው ማንን ያለ ይመስልሃል?
እኔማ ማንን ያለ ይመስለኛል መሰሎት? በምርመራ እንጠይቅ አይሻልም?
ይሄ አንዳች ጥቆማ የያዘ ንግግር ሳይሆን አይቀርም። ምናልባት አብዮቱን ለመቀልበስ የሚያስቡ ኃይሎች ያስተላለፉት መልእክት ሊሆን ይችላል።
አዎ ሊሆን ይችላል።
አይመስልህም?
በተጨማሪ ደግሞ አይመጣላት ዘመን ወይ እሷ አይመጣለት ዘመን ወይ እሷ የጠፋ መዥገርና ትኋን በስሙ እየፋፋ አለ። እየፋፋ
ምን መዥገርና ትኋን?
በስሙ እየፋፋ
መዥገር ትኋን። ማን ነው ደግሞ መዥገር በስሙ ያፋፋው?
እንደው ሲመስለኝ አይቀይሙኝና እንዴ ይሄ ሰፊው ህዝብን ይሆን?
ጓድ ድባቡ ይሄንን በምን ልታውቅ ቻልክ?
አቤት። አይ በምንም ከሆነ ብዬ ነው እንጂ በምንም አላውቅም። ከሆነ ብዬ ነው።
ሌላ የምትነግረኝ ነገር ከሌለ ጨርሻለሁ።
ዛሬ ከቀባጠረው በጣም በጣም ይኸው ዛሬ ይኸው ሲለፈልፍ ከነበረው ዋናውና ከባዱ እንዲሁም በጣም አናዳጁ አይ ባይሰሙት ይሻላል፣ ባይሰሙት ይሻላል።
ጓድ ድባቡ
ይሄ ቀጥተኛ ቀጥተኛ ጥቃት ነው። በጣም ነው የሚዘገንነው፣ በጣም ነው የሚሰቀጥጠው። በጣም
እሺ ንገረኝ።
ትቅደም ኢትዮጵያ አላችሁ አላችሁ፣ ጫማ ቀየራችሁ። ትቅደም ኢትዮጵያ አላችሁ አላችሁ፣ ሱሪ ቀየራችሁ። ትቅደም ኢትዮጵያ አላችሁ አላችሁ፣ ሹራብ ቀየራችሁ። አቤት ወጋችሁ! ኢትዮጵያ ተረስታ አየን ፊት ቆማችሁ። አቤት ወጋችሁ! አቤት ወጋችሁ አለ።
በል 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 ነገውኑ።
ይረሸን።
አቤል ልጅሽ ቃየል ልጅሽ እንጥል ሆኖ አሳር ፍዳሽ ሟችም ገዳይ ያብራክ ክፋዬ ልካለፈ የእናት ስቃዬ እንቅልፋተሽ ማን ተኝቶ ምን ሊቀና ሀገር ሞቶ የመጣ ሄደው እያዛለው መንገድ ግንባሬ ገረጣ ለምህረት ስሰግድ በሐሰት ለነጠቁኝ ለቀሙኝ እንቅልፌን ታንጎላጁ ላለው በቀን ቁም አንጥፌ